ድፍረት ቢሆን ነው ይህን ያህል ማለት ነው። ማለት ባለትዳርን ሴትን አፈቅርሻለሁ ብሎ በአባወራ ቤት በትዳር ተሳስረው የኖሩ ሰዎች ቤት መሄድ ምን ያህል ድፍረት ቢኖር ነው? አንዴ በጣም ነው የሚከብደው የእውነት። Already ይቺ ልጅ እኮ ሽማግሌ ተልኮ በቃ አንድ ላይ ሆነዋል አይደል እንዴ? ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ብዝት ይበልልኝ ውድ ቤተሰቦቼ። ቪዲዮን በ like፣ በ share እንዲሁም በ subscribe ለቤቱ አዲስ የሆናችሁ subscribe እያደረጋችሁ ከኔ ጋር እንድትቆዩ በአክብሮት ጋብዛለሁ። ዳኒ በጣም ወጣ ያለ ነገር እያደረገ ነው ያለው። በጣም ከመስመር ያለፈ ይመስለኛል፣ እንደኔ አስተያየት ማለት ነው። ከመስመር በጣም ያለፈ ይመስለኛል። ምክንያቱም አንዲት ባለትዳር ሴት ቤት በዚህ ልክ አፈቅርሻለሁ ወይም ደግሞ ወድሻለሁ ብሎ መሄድ ይሄ ንቄት ነው። በባህላችን ወይም ደግሞ በሀገራችን ይሄ ትልቅ ንቄት ነው። በቃ በጣም ነው የሚከብደው ማለት ነው። በጣም ነው የሚደብረው። እንዴት እንደዚህ ያደርጋል እሱ? ቢያንስ prank መሆኑን እያወቅን፣ ቀልድ መሆኑን እያወቅን፣ ጨዋታ መሆኑን እያወቅን ግን እዚህ ድረስ በዚህ ልክ ድረስ መሄድ ይሄ አግባብ ነው ብዬ እኔ እንደራሴ አላስብም ማለት ነው። ምክንያቱም እች ልጅ ሽማግሌ ተልኮ okay ተብሎ በቃ ያው አንድ ላይ ናቸው። ሰርግ ስላልተደገሰ ብቻ ያልተጋቡ ማለት አንችልም። ገብቷቸዋል። አንድ ሰው ሴት ቤተሰብ ጋር ሽማግሌ ከላከ በቃ የእሱ ነሽ ማለት ነው። ከዛ ሰዓት ጀምሮ ገባችሁ አይደለ? ስለዚህ እንዴት ነው አባወራ የሚባለው ነገር ወይንም ደግሞ የሆነ የባለትዳር ክብር የአባወራ ቤት ነው የሚባለው ነገር ከእነሱ ጋር የለም እንዴ? የምሬን ነው የምላችሁ። እኔ በጣም ነው የገረመኝ ማለት ነው። እንዴት ነው ባለትዳር ቤት በአበባ ገዝቶ፣ ጭራሽ አበባ ገዝቶ አፈቅርሻለሁ ብሎ የሚሄደው እንዴ? ከእኔም ጋር ከእሱም ጋር ደስተኛ ስላላደለሽ በየሆነ በቃ ደስተኛ እንድትሆኝ እየሞከርኩ ነው ማለት ምን ማለት ነው? እቺ ልጅ ደስተኛ አይደለሁም አላለችም። እኔ በጣም ደስተኛ ነኝ፣ ከአብርሽ ጋር በጣም ደስተኛ ነኝ። ስለዚህ ተወኝ፣ ምንድን ነው የምትፈልገው ከኔ እያለች ነበር። ሲጀምር ማስገባት አልነበረባትም፣ እንዳየችው ማስገባት አልነበረባትም ማለት ነው። ይሄ አግባብ አይደለም። በጣም የሚደብር ነገር ነው። ወጣ ያለ ነገር ነው። እኔ እንኳንም አስወጣት ነው ያልኩት አብርሽ ማለት ነው። ሂጂ ሂጂ ውጪ ብሎ ምናምን ሲያስወጣት እኔ ደስ ነው ያለኝ። ይሄ ጥሩ አይደለም፣ አግባብ አይደለም እንዴ። ሲቀጥል ሁላቸውም ተመካክረው ነው በእርግጥ ይሄ ነገር ይሄን ድራማ የሚሰሩት ማለት ነው። ሁላቸውም ቢሆን ተመካክረው ነው። ግን በትዳር ላይ በፍቅር ላይ እንደዚህ አይነት ቀልድ እኔ አልደግፍም። በጣም መጥፎ ነገር ነው፣ ጥሩ አይደለም። በሌላ ነገር ምን ችግር አለ prank ቢያደርጉ? ሲጀምር ደግሞ ጠቃሚ በሆነ ነገር ምን አለ ቢያስተላልፉልን። Social media አጠቃቀማችን ነው ዋናው ነገር ማለት ነው። የምንጠቀመውን ነገር ማወቅ አለብን፣ ወይንም ደግሞ የምናስተላልፈውን ነገር ወደ ሰዎች ማወቅ አለብን። ነገ ልጆቻችን ወይም ደግሞ የነሱ ልጆች ይሄ ቪዲዮ social media ላይ ያለ ነገር አይጠፋም። ይሄንን ቪዲዮ ሲያዩ ምንድን ነው የሚማሩት? ልጆቻችን ምንድን ነው የሚማሩት? ወይንም ደግሞ ህጻናቶች አሁን ሁሉም ህጻናት ዩቲዩብ ጋር ቲክቶክ ጋር ነው ስልክ ይዘው iPad ይዘው የሚውሉት አይደለ? ወይም ህጻናቶች ከኛ በታች ያሉ ምንድነው ከኛ የሚማሩት፣ ምንድነው accept የሚያደርጉት ብለው ማሰብ አለባቸው፣ መገንዘብ አለባቸው። ማናችንም ብንሆን social media ተጠቃሚ ሰዎች ወይንም ደግሞ ቪዲዮ የምንሰራ ሰዎች ማለት ነው። ገብቷችኋል አይደል? ዛሬ ባለትዳር የሆነ ሴትን አፈቅርሻለሁ ብሎ እየሄደ ነገ ደግሞ ምን ልንጠብቅ ነው? ምኝታ class ገብተው ልናይ ነው እንዴ? በእውነት እኔ በጣም ነው የሚገርመው። እኔ ባል ባል እያለኝ አንድ ወንድ ልጅ አፈቅርሻለሁ ብሎ ቤት ድረስ መምጣት ማለት ይሄ ለእኔ ለባሌ ትልቅ ንቄት ነው። በጣም ትልቅ ንቄት ማለት ነው። ንቄት ነው ይሄ። ይሄ ጥሩ አይደለም። እኔ አልደግፈውም በራሴ፣ የእውነቴን ነው የምላችሁ። እኔ አልደግፈውም፣ አልደገፍኩትምም፣ አልደግፈውምም። ለዛ ነው ብዙ ጊዜ ክብር ይቀድማል እላለሁ እንደ ራሴ። እኔ ክብር ይቀድምብኛል ከምንም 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 ነገር በላይ ክብር ይቀድማል። በቃ ለማናችንም ቢሆን ክብር ይቀድማል። እና ውድ ቤተሰቦች እዚህ ጋር አሁን ይሄ ደግሞ ትዳር ነው። ትዳር ደግሞ ክብር ይፈልጋል፣ መከበርን ይፈልጋል። በቃ እንዴ ምንድን ነው አፈቅርሻለሁ ብሎ ቤት ድረስ መሄድ ምን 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 የሚሉት አይነት prank ነው ይሄ? ኧረ ይደብራል። ዳኒ ወደ ራስ ተመለስ። ምንድነው የሆነ ቪዲዮ ይዣለው ምናምን ነገር የኔና የእሷን ታሪክ ብታውቁ ማናችሁ ሚዲያ ላይ ወታችሁ እንደዚህ አትሉም ነበር ምናምን ይደብራል። በቃ የሆነ ነገር ካለ እዛው እንትን በሉ። ግን በዚህ ልክ ድረስ ሚዲያ ላይ ወታችሁ አፈቅርሻለሁ ብሎ አበባ ይዞ ቤት ድረስ መሄድ እኔ እንደ ራሴ ሀሳብ አስተያየት አግባብ ነው ብዬ አላስብም። ውድ ቤተሰቦች የእውነቴን ነው የምላችሁ፣ ይሄ ጥሩ አይደለም።
ጥሩ አይደለም። ንቄት ነው፣ መናናቅ ነው እዚህ ጋር ማለት ነው። የእናንተ ሀሳብ አስተያየት ምን እንደሆነ አላውቅም። እስኪ እጠብቃለሁ ምን እንደምትሉ ሀሳብ አስተያየታችሁን ማለት ነው። ግን ዳኒ ዳግሜ እንደምለው እውነት እውነት ትክክለኛ ማንነቱ ይሄ ከሆነ ክብር የሚባል ነገር የለውም። እውነት ክብር የሚባል ነገር የለውም። ቢያንስ በውጭ prank ያድርጋት፣ እሺ አፈቅርሻለሁ ብሎ በውጭ prank ያድርጋት። ግን አባወራ ቤት ድረስ ይሄ አብርሽን መናቅ ነው፣ ትዳርን መናቅ ነው። እንደራሴ በጣም ነው የሚደብረው ወላሂ። እኔ እንደራሴ አስባችሁታል? ባሌ ኑሮ አፈቅርሻለሁ ብሎ ቤት ድረስ መምጣት ማለት በጣም ነው የሚከብደው። እኔ አብርሽ ስላስወጣት በጣም ደስ ብሎኛል። ሂጂ ውጪ ምናምን ብሎ ማለት ነው። የሚደብር ነገር ሲጀምር ማስገባትም አልነበረባትም። ሌላው ነገር ደግሞ የሚሰሩትን ስራ እንደው እየተገነዘቡና እያሰቡበት ቢሆን የሚያስተላልፉት ጥሩ ነው ብዬ እላለሁ። ምክንያቱም የሚጠቅም ነገር ለሌሎች የሚያስተምር ለእኛን የሚያስተምር አይነት ነገር ቢሆን ብዬ ብዙ ጊዜ ይሄንንም ነገር እናገራለሁ። ወደ ቤተሰቦቼ እስኪ ሀሳብ አስተያየታችሁን የእናንተንም እጠብቃለሁ። ምንም ነገር እንዳጠቃቀማችን ነው። መጥፎን ነገር ከተጠቀምን ወደ መጥፎ ነው የምንሄደው። ጥሩን ነገር ከተጠቀምን ወደ ጥሩ ነገር ነው። ለሰዎች የምናስተላልፈው ነገር ደግሞ ምንድን ነው የሚያስተምረው እዚህ ጋር ብለን ማሰብ አለብን ብዬ ነው የማስበው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። Like ማድረጋችሁ እንዳትረሱ፣ share አድርጉ እግር መንገዳችሁን፣ በዛውም ደግሞ subscribe በማድረግ ቤተሰብ ይሁኑ። ከልብ አመሰግናለሁ ስለነበረን ቆይታ እወዳችኋለሁ። መልካም ቀን ይሁንላችሁ።